ኢየሱስ ክርስቶስ በመስቀል ላይ። መስቀል ኢየሱስ ክርስቶስ በመስቀል ላይ ያደረጋቸውን ነገር ሁሉ የሚነግረን ነው። መስቀል መልእክት አለው። የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። በእንግሊዘኛው message ነው የሚለው። መስቀል message አለው። መስቀል ይናገራል። መስቀል ኢየሱስ ክርስቶስ በመስቀል ላይ የሆነው ሁሉ ይነግረናል። ስለዚህ ዛሬ ይህ መስቀል የሚናገረው መስቀል ኢየሱስ ክርስቶስ ቆሰለ የሚል message አለው። መስቀል ኢየሱስ ክርስቶስ ተጠማ የሚል message አለው። መስቀል ኢየሱስ ክርስቶስ ተረገመ የሚል message አለው። ኢየሱስ ክርስቶስ ተሰቃየ የሚል መስቀል message አለው። መስቀል ኢየሱስ ክርስቶስ ደማ የሚል message አለው። ኢየሱስ ክርስቶስ ተራቆተ የሚል መልእክት አለው። ኢየሱስ ክርስቶስ ሞተ የሚል መስቀል መልእክት አለው ማለት ነው። ስለዚህ የክርስቶስ መስቀል ሕይወታችንን ሊለውጥ የሚችል ስለሆነ ወደዚህ ወደ message ወደ መልእክቱ እንመጣለን ማለት ነው። ይህ መስቀል በአንገታችን የምናደርገው ወይም ደግሞ የምንስመው ብቻ ሳይሆን መስቀል እውነተኛ real የሆነ መልእክቱን ለመስማት ለማድመጥ እግዚአብሔር ለዓለም የሰጠው ይህ መስቀል መልእክት አለው። ስለዚህ ዛሬ ወደ መስቀሉ እንድንመጣ በዚች ባጭር በቪዲዮ የተደገፈ የክርስቶስ ኢየሱስን የመስቀል መልእክት የሚያሳይ ልናገር ወደድኩ። እግዚአብሔር ይባርካችሁ። ተከታተሉ። ይህ አጭር ቪዲዮ እንደሚያሳየን መስቀል የሚነግረን ነገር አለ። መስቀል ኢየሱስ ክርስቶስ ቆሰለ የሚል message ወይም መልእክት አለው። ለምንድን ነው ኢየሱስ ክርስቶስ የቆሰለው? ለምንድን ነው እግዚአብሔር ኢየሱስ ክርስቶስ እንዲቆስል የፈቀደው? በመስቀል ላይ ይህ ቁስሉ በአደባባይ ላይ እንዲታይ ያደረገው ለምንድን ነው? ምክንያቱም መጽሐፍ ቅዱስ እንደሚነግረን ከደዌያችን ሊፈውሰን። ኢሳይያስ 53 ከ4 እስከ 5 ምን ይለናል? በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን ይላል። ስለዚህ መስቀል መልእክት አለው ወገኖቼ። ወደ ክርስቶስ መስቀል እንምጣ። ብዙ ጊዜ ፈውስን እንፈልጋለን። ፈውስ የተለያየ ህመም አለን። ለህመማችን ፈውስ እንጠይቃለን። የስሜት መጎዳት ህመም አለን። የውስጥ depression፣ የተለያዩ ነገሮች አሉ። የስጋ ደዌ አለ። ወገኖቼ ተከፍሎበታል። መስቀል የሚለን ምንድን ነው? ኢየሱስ ክርስቶስ ቆሰለ፣ ስለዚህ አንተ በዚህ ቁስል ትፈወሳለህ፣ ትፈወሻለሽ ነው የሚለን። ወገኖቼ ወደዚህ መስቀል የክርስቶስ ኢየሱስን ቁስል መመልከት ስንጀምር፣ በውስጣችን በውስጥ ሰውነታችን ማየት ስንጀምር ፈውስ ያኔ ይመጣል። ማንም ሊፈወስ የሚፈልግ ወደዚህ ወደ ክርስቶስ ኢየሱስ ቁስል ይመለከታል ማለት ነው። ስለዚህ በእርሱ ቁስል እኛ ተፈወስን ይላል ማለት ነው። ወገኖቼ መልእክት የሚነግረን ዛሬ መስቀል ኢየሱስ ክርስቶስ ስለእናንተ ፈውስ ኢየሱስ ቆሰለ ይላል። ምክንያቱም ስለ መተላለፋችን ተወግቷል። ኢየሱስ ክርስቶስ ቅጣትን ተቀብሏል። ስለ በደላችን እዛ ላይ ደቋል። ለእኛ ፈውስ የሚያስፈልገውን ዋጋ እዛ ጋር ተከፍሏል። ዛሬ ፈውስ ስንጠይቅ የተከፈለበትን ዋጋ የወጣበትን ብርቱ ዋጋ የወጣበትን ያንን ፈውስ እየጠየቅን ነው ማለት ነው። እግዚአብሔርም በክርስቶስ ኢየሱስ በሆነው ቁስል እኛን ሊፈውሰን ፈቃዱ ነው። እነሆ የእግዚአብሔር ቃል የሚለው ፈዋሽህ እኔ እግዚአብሔር አምላክህ ነኝ ስለሚል የሚፈውሰን ዛሬ በአዲስ ኪዳን ወደ ኢየሱስ ቁስል ስንመጣ ነው። እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ መስቀል የሚነግረን መልእክት ምንድን ነው? ኢየሱስ በመስቀል ላይ ደማ ይለናል። ዛሬ መስቀልን ስናስብ እግዚአብሔር የክርስቶስ ኢየሱስን ደም መውረድ እንድናስብ ይፈልጋል። ለምንድን ነው የኢየሱስ ክርስቶስ ደም መፍሰስ ያለበት? ለምንድን ነው እግዚአብሔር የክርስቶስ ኢየሱስን ደም ሊያይ የወደደው? ምን ሊያደርግ ነው እግዚአብሔር? ምን ፈልጎ ነው? ምክንያቱም በኃጢአት ምክንያት የተለየው ሕዝብ ስላለ፣ የፈጠረው ሰው ከሱ ጋር አብሮ ህብረት እንዲያደርግ የፈለገው ሰው፣ ለዘላለም እንደርሱ እንዲኖር የወደደው የሰራው ሰው በኃጢአት ምክንያት ከሱ ስለሄደበት ነው። ዛሬ ክርስቶስ ኢየሱስ የደማው ከኃጢአታችን ሊያነጻንና ከእግዚአብሔር ጋር ሊያስታርቀን ነው። የእግዚአብሔር ቃል ምን ይላል? በቆላስያስ 1:14 ላይ በእርሱም መዋጀት በደሙ አግኝተናል፣ ይህም የኃጢአት ይቅርታ ነው ይላል። የኢየሱስ ክርስቶስ ደም ሲፈስ ይሄ ንጹህ የክርስቶስ ኢየሱስ ደም ይናገራል። እግዚአብሔር ሆይ ይቅር በል ይላል። ይናገራል። በውስጡ ሕይወት አለው። እግዚአብሔርን ምሕረት ይጠይቃል። ባክህ ማር እግዚአብሔር ሆይ፣ ባክህ ይቅር በል እግዚአብሔር ሆይ የሚል ጩኸት አለው ውስጡ። ማንም ወደ ኢየሱስ ክርስቶስ ደም ካልመጣ በስተቀር ከእግዚአብሔር ጋር እርቅ በእውነት ነው የምላችሁ አያገኝም። የእግዚአብሔር ቃል የሚናገረው ምንድን ነው? ደም ሳይፈስ ስርየት የለም ይላል። ስለዚህ ስርየት፣ መታረቅ፣ ተቀባይነት ማግኘት የሚቻለው በኢየሱስ ክርስቶስ ደም ብቻ ነው። ዛሬ ማንም የፈለገውን ጽድቅ አደርጋለሁ ቢል፣ ለድሃ ሰጣለሁ ቢል፣ መልካም ነገር አደርጋለሁ ቢል ብድራቱን በዚህ ምድር ይከፈላል እንጂ ምሕረትና ስርየት በእግዚአብሔር ዘንድ ለመታረቅ ግን በኢየሱስ ደም ካላለፍን የለም ወገኖቼ። ስለዚህ የእግዚአብሔር ቃል በኤፌሶን 1:7 ላይ በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን ይላል። በድሮ ጊዜ በብሉይ ኪዳን አንድን ነገር ቤዛ ለመቤዠት ወርቅ ይከፈላል፣ ብር ይከፈላል፣ ይቤዣል። እኛ ግን የእግዚአብሔር ቃል እንደሚናገረን ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በወርቅና በብር አይደለም የተገዛችሁት ይላል፣ ነገር ግን በከበረ ደም፣ ይህ ደግሞ ዓለም ሳይፈጠር በፊት የታወቀ ነበር ይላል። ኢየሱስ ክርስቶስ ደሙን ከፍሎ ነው የገዛን። ደሙን ከፍሎ ነው የዋጀን። ደሙን ከፍሎ ነው ወደ ራሱ የመለሰን። ደሙን ከፍሎ ነው ከእግዚአብሔር ጋር ያስታረቀን። ስለዚህ ወገኖቼ የክርስቶስ ኢየሱስ ደም በእግዚአብሔር ፊት ተቀባይነት ይሰጠናል። ከኃጢአታችን፣ ከአመፃችን፣ ከመተላለፋችን ሁሉ ነፃ ያወጣናል። በሮሜ 5 ላይ አሁን በደሙ ከጸደቅን ይልቁንም በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም ይላል። ወገኖች፣ ቁጣ አለ አንድ ቀን፣ ደሙ ግን ያስመልጠናል። በሶስተኛ ደረጃ መስቀል የሚነግረን ሌላ መልእክት ምንድን ነው? ኢየሱስ በመስቀል ላይ ተረገመ ይለናል። ኢየሱስ ክርስቶስ በመስቀል ላይ ተረገመ። መልእክት አለው። መስቀል መልእክት አለው። ኢየሱስ ክርስቶስ በመስቀል ላይ የተረገመ ለምን ሆነ የሚለው መልእክት አለው። ዛሬ ማንም ወደ ክርስቶስ ኢየሱስ የሚመጣ ሁሉ ከየትኛውም እርግማን ሊነጻ፣ ሊወጣ፣ ቀንበር ሊሰበርለት፣ ከመርገም የተነሳ የገባበት ክፉ ተጽዕኖ ውስጥ ሊወጣ ኢየሱስ ክርስቶስ የተረገመ ሆነ። ገላትያ ምዕራፍ 3:13 ላይ ምን ይላል? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል። ወገኔ፣ ዛሬ ብዙ አይነት ነገር ምናልባት ደዌ ፈውስ ለማግኘት ወደ ሆስፒታል ሊኬድ ይቻላል። በተለያዩ መድኃኒቶች ሊፈወስ ሰው ይችላል። እውነት ነግራችኋለሁ፣ እርግማንን ግን ሊፈውስ የሚችል የትኛውም ሳይንቲስት፣ የትኛውም ምሁር፣ የትኛውም መድኃኒት ፈላጊዎች በፍጹም ሊያገኙለት አይችሉም። በጣም ደስ የሚለው ግን መስቀል እኔ መልእክት አለኝ ይላል። ኢየሱስ ክርስቶስ በመስቀል ላይ ተረግሟል። ማንም ወደ ኢየሱስ ክርስቶስ የሚመጣ ከዚህ ከማንኛውም እርግማን ነፃ ይወጣል፣ እርግማኑ ይሰበርለታል ይላል። ወገኖች፣ እርግማን የገባው በአንድ ሰው ነው። በአንድ ሰው በኩል እርግማን ገባ ይላል። ሞት ገባ ይላል። ኢየሱስ ክርስቶስ በሱ በኩል ደግሞ እርቅ፣ ፈውስ፣ ከእግዚአብሔር ጋር መስማማት ገባ። እርግማን ተሰበረ። ሰዎች አይሁዶች ለእግዚአብሔር የሰጣቸው ሕግን በመተላለፍ እርግማን በላያቸው ላይ ያከማቹ ነበር። እርግማንን ተሸክመው ይዞሩ ነበር። እኛ ደግሞ ሕሊናችን የሚነግረንን፣ ተው የሚለንን፣ ስህተት ነው የሚለንን እየተላለፍን ስንሄድ ከእርግማን በታች ነበርን። የእርግማን ጉልበት አቅም ይዞን እንዳንነሳ ነፃነትን ከልክሎን ነበር። ወገኖቼ፣ ኢየሱስ ክርስቶስ ይህንን መርገም ሊሽር፣ ከእርግማን በታች የወደቅነውን፣ እርግማን የሚከሰንን እኛን ነፃ ሊያወጣ፣ እርግማን ከተባለ ታላቅ አቅም ውስጥ ሊያወጣን ኢየሱስ ክርስቶስ የተረገመ ሆነ። እግዚአብሔር አዳምን ረግሞታል በዘፍጥረት ውስጥ። ምድር ከአንተ የተነሳ እሾህ ታብቅል አለው። እሾህ ጎንጉነው ኢየሱስ ራስ ላይ ያደረጉለት ይህንን ለማመልከት ነው። ስለዚህ ወገኖቼ፣ ወደዚህ ወደ ኢየሱስ ክርስቶስ ስንመጣ ይህ እርግማን ይሰበራል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ወገኖቼ፣ እርግማን የሚያስቸግራችሁ አለ፣ በዘር የሚያልፍ፣ ይሄ እኮ በአያታችን ነበረ፣ ይሄ እኮ በቅድመ አያታችን ነበረ የምትሉት፣ እየተከታተለ ሸኮናችሁን የሚመታ፣ አንዳንድ ጊዜ ልጆች እንዳያድጉ የሚያደርግ እርግማን፣ እንዳይወለዱ የሚያደርግ እርግማን፣ የተለያየ ነገር ሊኖር ይችላል ወገኖቼ። እኔ አሁን እንዲና አንድና ሁለት ሶስት ብዬ የማልነግራችሁ፣ ነገር ግን የእርግማን አቅም ክፉ ነው። ሰው ወደፊት እንዳይሄድ የሚያደርግ፣ ተጽዕኖ ውስጥ የሚያስቀምጥ ነው። ስለዚህ ወገኖቼ፣ በዚህ የምትጎዱ ብትኖሩ የምስራች፣ መስቀል መልእክት አለው። ኢየሱስ ክርስቶስ ስለ እኛ ተረገመ ይለናል። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል። በአይሁድ ሕግ ሰው ኃይለኛ በደል ውስጥ ሲገባ በእንጨት ላይ ይሰቀላል። ይህ በእንጨት ላይ ሰው ሲሰቀል ያ ሰው የተረገመ ነው።
ስለዚህ ክርስቶስ በዚህ እንጨት ላይ በመሰቀል መረገሙን የሚያሳይ መልእክት ነው። ወገኔ፣ ለእኔና ለእናንተ ኢየሱስ የተረገመው እኔና እናንተን ከእርግማን ነፃ ሊያወጣን ነው። ኑ ወደ ክርስቶስ ኢየሱስ መስቀል፣ ከእርግማን ነፃ ትሆናላችሁ። በአራተኛ ደረጃ መስቀል የሚነግረን መልእክት አለ። የሚለን ምንድን ነው? ኢየሱስ በመስቀል ላይ ተጠማ ይለናል። ኢየሱስ በመስቀል ላይ ተጠማ። ለምን? መጽሐፍ ቅዱስ መንፈሳዊ ጥማታችንን ሊያረካን ኢየሱስ ክርስቶስ በመስቀል ላይ ለመጠማት የፈጠረውን ውሃ ላለማግኘት፣ በጥም ውስጥ ለማለፍ፣ በድርቀት ውስጥ ለማለፍ ራሱን ሰጠ፣ ፈቀደ። በሰፈነግ አድርገው አምጥተው ሆምጣጤ ሲሰጡት እምቢ አለ፣ አልጠጣም። የኔ ጥማት መልእክት አለው። የኔ ጥማት ነፃ ያወጣል፣ ብዙዎችን ያረካል ብሎ ኢየሱስ ሊጠጣ አልወደደም። በዮሐንስ ምዕራፍ 19 ቁጥር 28 ላይ ከዚያም ኢየሱስ ሁሉ ነገር እንደተፈጸመ አውቆ ተጠማሁ አለ ይላል። የኔና የእናንተ ጌታ ጠማው። እኛን የሚያጠጣ፣ እንድንጠጣ እንድንረካ ውሃ የሰጠን ጌታ እሱ ተጠማ። በዮሐንስ ምዕራፍ 7:37 ላይ ምን ይላል? ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ምንጭ ከውስጡ ይፈልቃል አለ። ኢየሱስ ይህንን ዛሬ ለመናገር መጀመሪያ በመስቀል ላይ ተጠምቶ ነው። ይህ የተፈጸመው ኢየሱስ ክርስቶስ ተጠማ ካለ በኋላ ነው። ወገኖቼ፣ ሰው ለመርካት ብዙ ነገር ይነካካል። የውስጥ ጥያቄውን ለመመለስ ብዙ ነገር ይነካካል። ነገር ግን ከዛ ውስጥ ቢፈልገው ሮጦ ፈልጎ ፈልጎ አግኝቶት እርካታ ግን አላገኘም። ወገኖቼ፣ እርካታ የሚገኘው ወደ ኢየሱስ ሲመጣ ነው። ለዚህ ነው በዮሐንስ ምዕራፍ 4 ቁጥር 13 እስከ 14 ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ነው ይላል። ይህን የተናገረው ለሳምራዊቷ ሴት ነው። እሷ ውስጧን ለማርካት ወደ ብዙ ተዘርግታለች። እንደምናውቀው የብዙ ሰዎችን፣ ወንዶችን፣ የሴቶችን ባሎች ወስዳለች እቺ ሴት። እርካታ ግን ልታገኝ አልቻለችም። ዛሬ ወገኖች ብዙ ነገር እንነካካለን። ምናልባት በትምህርት ውስጥ እርካታን እንፈልጋለን። ምናልባት በሀብት ውስጥ እርካታን እንፈልጋለን። ባለጠጋ በመሆን ማለት ነው፣ ገንዘብ በመቁጠር ማለት ነው። ምናልባት ቤት፣ ምን የመሰለ ቤት በመግዛት እርካታን እውነት እላችኋለሁ በዚህ ውስጥ ሁሉ እርካታ የለም። ወደ ኢየሱስ ሲመጣ ብቻ እርካታ ይገኛል ማለት ነው። ስለዚህ መስቀል መልእክቱ ኢየሱስ ተጠማ ይላል። በአምስተኛ ደረጃ መስቀል የሚነግረን መልእክት ምንድን ነው? ኢየሱስ በመስቀል ላይ ተሰቃየ ይለናል። ለምንድን ነው ኢየሱስ በመስቀል ላይ እንዲሰቃይ የፈለገው እግዚአብሔር? ኢሳይያስ 53 ቁጥር 7 ተጨነቀ፣ ተሰቃየ፣ ነገር ግን አፉን አልከፈተም ይላል። ዝም ብሎ ራሱን ለስቃይ አሳልፎ የሰጠው ለምንድን ነው? እግዚአብሔር ኢየሱስ ክርስቶስ እንዲሰቃይ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ሲለው እግዚአብሔር ዝም ያለው ኢየሱስ ክርስቶስ በዚህ ኃይለኛ ስቃይ ውስጥ እንዲያልፍ ለምን ፈለገ? ወገኖቼ፣ የእግዚአብሔር ቃል ምን ይላል? በሮሜ ምዕራፍ 3 ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። አዳም እግዚአብሔር ካስቀመጠው ክብር በጣም glorious ክብር ውስጥ ወጣ። ከእግዚአብሔር ይልቅ የሰይጣንን ድምፅ ሰምቶ ወጣ። ከዛ ክብር የእግዚአብሔር ሕልውና ሙላት ካለበት ክብር ውስጥ ወጣ። ስለዚህ ኢየሱስ ክርስቶስ ይህንን የወጣውን፣ ይህንን የወረደውን፣ በጉስቁልና ውስጥ የወደቀውን ያንን ሰው ሊመልሰው ወደ ክብር ኢየሱስ ክርስቶስ ተሰቃየ። ዕብራውያን ምዕራፍ 2 ቁጥር 10 ላይ ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸው መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ የተሰቃየው እኛን ወደዛ ወደ ቀድሞ ክብር ለመመለስ ነው። እግዚአብሔር አምላክ የተባረከ ይሁን። ወደ ክብር ተመለሱ። ኢየሱስ ክርስቶስ ስለ እናንተ ስለ ሁላችንም ተሰቃይቷል። በስድስተኛ ደረጃ መስቀል የሚነግረን መልእክት ምንድን ነው? ኢየሱስ በመስቀል ላይ ተራቆተ፣ ራቁቱን ሆነ ይለናል። ወገኖች ለምንድን ነው ጌታ ኢየሱስ ክርስቶስ የተገፈፈው? ለምንድን ነው ራቁቱን በአደባባይ ላይ የተንጠለጠለው? ሕዝብ እያየው ኢየሱስ ክርስቶስ በሕዝቡ ፊት ሁሉ፣ በዓለም ሁሉ ፊት ኢየሱስ ክርስቶስ ራቁቱን ሆኖ የተንጠለጠለው ለምንድን ነው? ለምን እግዚአብሔር ይህንን ፈቀደ? ለምን እግዚአብሔር ሰዎች ልብሱን እንዲቀዱት ፈቀደ? ለምን ትንቢት በዚህ ተናገረ? ምክንያቱም እኛ በእግዚአብሔር ዘንድ የነበረን ያጸጋና ውበትን ለመመለስ ነው። ወገኖቼ በዘፍጥረት ምዕራፍ 3 ቁጥር 7 ላይ ምን ይላል? የአዳምና የሔዋን ማለት የሁለቱም ዓይኖች ተከፈቱ፣ ራቁታቸውን መሆናቸውንም ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ ይላል። እግዚአብሔር በዛው በምዕራፍ 3 ቁጥር 21 ላይ እግዚአብሔር አምላክም ከቆዳ ልብስ አዘጋጅቶ አዳምን ሚስቱን አለበሳቸው ይላል። በመጀመሪያ ያንን ፍሬ አትብሉ የተባሉትን በበሉ ጊዜ የሚገርማችሁ ዓይናቸው ተከፈተ ይላል። ክፉ ነገር ለማወቅ ነውርን ለማወቅ ዓይናቸው በራ ይላል። በመጀመሪያ እግዚአብሔር ከነውር ዓይናቸውን የሸፈነው ነበር። በመጀመሪያ እግዚአብሔር ጸጋን አልብሷቸው ስለነበረ አይተፋፈሩም ነበር ይላል። አይተያዩም፣ ነውርም አይተያዩም ነበር ይላል። ለዚህ ነበረ ኢየሱስ ክርስቶስ ራቁቱን መሆን ያስፈለገው። ያ ቀድሞ በአዳም ላይ የነበረው ጸጋ እንዲመለስ፣ ያ በመጀመሪያ በአዳምና በሔዋን ላይ የነበረው ውበት እንዲመለስ ኢየሱስ ክርስቶስ በአደባባይ ላይ ራቁቱን ሆነ። Message አለው። መስቀል መልእክት አለው ወገኖቼ። ኢየሱስ ክርስቶስ ተራቁቶልሻል፣ ነይ ጸጋ ልበሽ ይላል። ኢየሱስ ክርስቶስ ተራቁቶልሃል፣ ና ውበት ልበስ ይላል። በእግዚአብሔር ፊት ነውርህ አይታይ ይላል። በዮሐንስ ራእይ ምዕራፍ 3 ቁጥር 18 ጌታ ኢየሱስ ክርስቶስ ለሎዶቅያ ቤተ ክርስቲያን መልእክት ሲልክላት እንዲህ ይላል። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ እንድትገዛ የራቁትነትህን ሀፍረት እንዳይታይ ነጭ ልብስ እንድትለብስና ለማየት እንድትችል ዓይንህን በኩል እንድትኳል እመክርሃለሁ ይላል። በተለይ የራቁትነትህን ኀፍረት እንዳይታይ ነጭ ልብስን እንድትለብስ እኔ ጋና ይላል ወገኖቼ። ስለዚህ ጌታ ኢየሱስ ክርስቶስ የተራቆተው እኛን ጸጋ ሊያለብሰን፣ በእግዚአብሔር ፊት ውበት ሊያለብሰን ነው። በመጨረሻ መስቀል የሚነግረን የመጨረሻ መልእክት አለ። ምን ይለናል? ኢየሱስ ክርስቶስ በመስቀል ላይ ሞተ ይለናል። ለምንድን ነው ከዚህ ሁሉ ስቃይ በኋላ ኢየሱስ ክርስቶስ መሞት ያስፈለገው? የእግዚአብሔር ቃል እንደሚነግረን የዘላለምን ሕይወት ሊሰጠን። በሮሜ 5 ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። የክርስቶስ የእግዚአብሔር ፍቅር የተገለጠው በኢየሱስ ክርስቶስ ሞት። በጣም ይገርመኛል። ስለ ቸር ሰው የሚሞት ይገኝ ይሆናል። ስለ ጻድቅ በጭንቅ ሊኖር ይችላል። ኢየሱስ ክርስቶስ ግን ገና ኃጢአተኞች፣ ክፉዎች፣ አመፀኞች ሳለን ክርስቶስ ስለኛ ሞተ። ይህ ደግሞ እግዚአብሔር እኛን እንዴት እንደሚወደን፣ እግዚአብሔር ለእኛ ያለውን ፍቅሩን ልጁን ሰውቶ፣ ልጁ እንዲሞት አሳልፎ ሰጥቶ እኛን እንዴት እንደወደደን የሚያሳይ ነው። ወገኖቼ፣ ፍቅርን ለማወቅ ወደ ኢየሱስ ክርስቶስ መስቀል መምጣት ነው። የክርስቶስ ኢየሱስ ሞት እግዚአብሔር ይወዳችኋል የሚል መልእክት አለው። እግዚአብሔር ይወድሻል የሚል መልእክት አለው። ወገኖቼ፣ አስቀድመን ያጣነውን የዘላለምን ሕይወት እግዚአብሔር አዳምን ሲፈጥረው ለዘላለም ከሱ ጋር እንደ መልአኮች እንዲኖር ነበር። ሞት እንዲያይ አልፈጠረውም ነበረ። ወገኖቼ፣ ለዘላለም ከእግዚአብሔር ጋር እንዲኖር ፈቅዶ ነበረ የፈጠረው። ነገር ግን በኃጢአት ምክንያት ሞት ወደ ዓለም ገባ ይላል። በአንድ ሰው ስህተት ሞት ወደ ዓለም ገባ። በአንዱ በክርስቶስ ኢየሱስ በአዲሱ አዳም ከእግዚአብሔር ጋር በመታረቅ የዘላለም ሕይወትን አገኘ። ወገኖቼ፣ የዘላለምን ሕይወት ለዘላለም ከእግዚአብሔር ጋር እንደገና ሕይወትን ለመቀጠል አዳም ጥሎት የመጣውን ያንን ሕይወት እንደገና ለማግኘት የክርስቶስ መሞት አስፈላጊ ነበር። ዛሬ እግዚአብሔር ኢየሱስ ክርስቶስን ለሞት አሳልፎ ሰጥቶ ወደ ዘላለም ሕይወት አምጥቶናል። ኢየሱስ ክርስቶስ በፊቱ ስላለው ደስታ በመስቀል ታግሶ መከራን ተቀበለ ይላል። የፊቱ ደስታ ለዘላለም እንደገና ወደ ክብሩ ገብተን ለዘላለም ከሱ ጋር መኖር ነው። ደስ አይልም ወገኖቼ? መስቀል፣ ኢየሱስ ክርስቶስ በመስቀል ላይ ሞተ። አንተ፣ አንቺ የዘላለም ሕይወት ኖሮሽ ከእግዚአብሔር ጋር ለዘላለም ሞት የሌለበት፣ ሕመም የሌለበት፣ ስቃይ የሌለበት፣ ጥያቄ የሌለበት ሕይወት ለዘላለም ለመኖር ዋጋ ተከፍሏል። እግዚአብሔር የተመሰገነ።